ይስጥልኝ ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚዲያ ዳሰሳ ዝግጅታችን ይዘን ቀርበናል። የዕለቱ ተረኛ አዘጋጅ ሰላም ሙልጌታ ነኝ። የወቅታዊ የሆነው ሀገራዊ ጉዳይ ላይ ውይይት የምናደርግ ነው የሚሆነው። በወቅታዊ ጉዳይ ላይ አብረውን ውይይት ሊያደርጉ ሁለት ብሎገሮችን ጋብዣለሁኝ። ጥላሁን ደሴና ሙሴ ይሄይስ ይባላሉ። እንኳን ደህና መጣችሁ። ቀደም ሲልም ያው ጋብዣችሁ ነበረ በወቅታዊ ጉዳይ ላይ ከዚህ ቀደም በነበረን ዝግጅት ላይ። ዛሬም በተመሳሳይ መልኩ በሀገሪቱ ባለው ወቅታዊ ሁኔታ ላይ የተለያዩ የማህበራዊ ድረገጾች በዋናነት የሀሳብ ማንሸራሸሪያ መድረክ ሆነው እንደቀጠሉ ነው ያሉት። በአሉታዊም ይሁን በአዎንታዊ ጎኑ የሚንጸባረቁ ሀሳቦች ይንሸራሸሩባቸዋል። እንግዲህ ባሳለፍነው ሰሞን በምዕራብ አርሲ ተከስቶ ከነበረው ግጭት ጋር በተያያዘ የተለያዩ በሀገር ውስጥ የሚገኙና በውጭም የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በዚህ ጉዳይ ላይ የራሳቸውን ሀሳብ እያንጸባረቁ የሚገኙበት ሁኔታ ነው ያለው። እስቲ መነሻ እናድርገውና ይህንን በምዕራብ አርሲ የተከሰተውን ግጭት በዋናነት ሲንጸባረቁ የነበሩ ሀሳቦች ምን አይነት መልክ ነበራቸው ከሚለውን ጀምር።
መልካም። የ social media ው ያው ከዚህ ቀደም በነበረው ፕሮግራማችን እንደተወያየንበት የሰፊውን ማህበረሰብ የመረጃ ምንጭ ነው እያገለገለ ያለ ነው እና ከዚህ አንጻር በየጊዜው የሚያጋጥሙ ክስተቶችን ቶሎ feedback የሚገኝባቸው ናቸው። ከአርሲ ዞን ጋር ተያይዞ የተከናወነው ድርጊት ጋር በሚዛኑ ካየነው የተቆርቋሪነት ስሜቱ ያመዝናል በ social media ው ላይ ማለት ነው። ምክንያቱም የጠፉት ነገሮች ስናስባቸው ከሚነሳው ጥያቄ ጋር የሚዛመዱ አይደሉም። እንደ ይመለከተኛል ወይም ተቆርቋሪ ነኝ ከሚል አካል ሊመጣ የሚችል ችግሮች እንዳልሆኑ የአካባቢው ተወላጅ ሊሆኑ የሚችሉ ሰዎች በመቆርቆር የሚያነሷቸው ነገሮች አሉ። Social media ላይ even አላማው ምንድን ነው የሚለውን ነገር ከዚህ በፊት ተዛብተው የተለያዩ አቋሞች ሲያራምዱ የነበሩ ፌስቡክ ላይ የምናያቸው ሰዎች ጭምር አላማው የተቀለበሰ እንደሆነ የሚያሳይ ነገሮች፣ ለምሳሌ በድርጊቱ የእንስሳት ማደሪያ ጭምር ተቃጥሏል። የብርቅዬ እንስሳት፣ የቆርኪ፣ የተለያዩ የመንግስት የሚሆኑ የህዝብ መገልገያዎች ወድመዋል እና ምንድን ነው ጥያቄው ወደሚለው ህብረተሰቡ ራሱ ራሱ እንዲጠይቅ ያደረገበት ነው ያለው social media ውና በአመዛኙ የጥፋት ኃይሉ የተሳሳተ መንገድ እንደተጠቀመ ያጋለጠ ተግባር እንደሆነ ነው በፌስቡክ ላይ በብዛት ሲጻፍ የነበረው። ጥቂት የተወሰኑ ሰዎች እንደ ጀግና የመቁጠር ነገሮች አሉ። እነሱም ብናያቸው ከፌስቡክ ተጠቃሚው አንጻር ስናየው እዚህ ግባ የሚባል ቁጥር የለውም። ግን በእንስሳት ማደሪያው ወይም ደኑ መቃጠሉ፣ የሰብሎቹ መቃጠላቸውን እንደ አዎንታ የሚደግፉ አሉ። ይሄ ከሌላው ከሰላማዊ ህብረተሰብ ጋር የሚነጣጠልበት እድል እንዳለ የሚያመላክት ነውና አመዛኙ የበለጠ ግልጽ እየሆነ መጥቷል። አሁን የተደረገውን እንቅስቃሴ ግልጸኝነት እየያዘበት የመጣ መሆኑን ነው የሚያሳየው።
ሙሴ እዚህ ላይ የምታነሳው?
ምናልባት እዚህ ጋር መነሻ መሆን ያለበት ከዚህ ቀደም የነበረውን case ማየቱ ተገቢ ይመስለኛል። ከዚህ ቀደም ያው መንግስት ወይም ደግሞ ገዢው ፓርቲ ኢህአዴግ ችግሮቹን፣ የመልካም አስተዳደር ችግሮች አሉ ብሎ even በጉባኤው ሁሉ አይቶ ይህን ችግር መፍታት አለብኝ የሚል ሙሉ ቁርጠኝነት ይዞ በሄደበት ሰዓት ነው እንደዚህ አይነት case የተነሳው። ሰው ከዚህ አንጻር እፈታለሁ ባለበት ወቅት ጥቂት ይሄ ጸረ ሰላም ኃይሎች፣ against development የቆሙ ኃይሎች አጀንዳቸውን ይዘው ይህን ችግር ማራገብ ጀምረዋል በ social media ው በተለይ። ስለዚህ ከዚህ በኋላ ያለው case ነው አሁን እንግዲህ መልሶ አንዳንድ ቦታ ላይ የማገርሸት case እየገጠመ ያለው። ከዚህ አንጻር በ social media ው ላይ ይህንን ነገር እየሰበኩ ያሉ አካላት በዋናነት ህብረተሰቡ ከጥያቄው ባሻገር፣ ከነበረው ጥያቄ ባሻገር ያንን ጥያቄ hijack ሊያደርግ የሚችል አንዳንድ ንቅናቄዎች ነው እየታዩ ያሉት። ጥያቄው already የቆመበት፣ መንግስት ምላሽ የሰጠበት ሁኔታ ነው ያለው። ነገር ግን አሁን ደግሞ እያየን ያለነው case ኦች የምናያቸው አጀንዳው ባልታወቀ፣ obviously behind ምን እንደሆነ ይታወቃል። ነገር ግን ዋነኛ ዓላማው ምንድን ነው? Destabilize የመፍጠር ሁኔታ ነው ያለውና ከዚህ አንጻር በዋናነት እየሰበኩ ያሉት ምንድን ነው? Zero tolerance ነው። በረጅም ጊዜ ሂደት ሊፈታ የሚችሉ ጉዳዮች አሉ። እነሱን አሁኑኑ የሚል ስሜት ያለባቸው ሁኔታ ነው ያለው። ስለዚህ ሲታይ ጥያቄው ቀድሞ ከነበረው ይዘት አሁን መልኩን ቀይሮ ሌሎች even ወደ አጀንዳ set የማድረግና ያንን አጀንዳ በሃይማኖት አንዴ መምጣት፣ again ደግሞ በብሔር የመምጣት ጉዳይ አለ። So ይሄ ምንድን ነው የሚያሳየው? አሁን ወቅታዊ ሁኔታ በ social media ውም ባለፈውም ስንለው እንደነበረው አሁንም ትንሽ contradict የሚያደርጉ ሀሳቦች የሚነሱበት ሁኔታ ነው ያለው። የጎራ መደበላለቅ ለምሳሌ ማየት እንችላለን። የቅማንትን case የሚቃወሙ ኃይሎች በአንድነት ስም የሚነግዱ አሁን እያሉ ያሉት ደግሞ ምንድን ነው፣ መብት አልተከበረም የሚል አጀንዳ እያነሱ ያሉበት ሁኔታ ነው ያለው። ስለዚህ social media ው ላይም አሁን የተደበላለቀ ሀሳብ የሚታይበት ሁኔታ ነው ያለው የሚል ነገር ነው ያለኝ።
Okay፣ ቀደም ሲል እንግዲህ ከወራት በፊት ተከስቶ ከነበረው ተመሳሳይ ግጭት ጋር በተያያዘ ቅድም ሙሴም እንዳለው መንግስት ፓርቲው ኢህአዴግ ገዢው ፓርቲ በድርጅት ውስጥ ያሉትን ወይም ለመልካም አስተዳደር ምቹ ናቸው ብለው የሚያስባቸውን አሰራሮች የማረም፣ ኃላፊዎችንም ከቦታ የማንሳት ስራዎችን እየሰራ ነው ያለው። በአጠቃላይ ልክ እንደ ልማቱ ሁሉ በመልካም አስተዳደርም በዚህ ዓመት ስኬታማ አፈጻጸምን ለማምጣት በቁርጠኝነት እየተሰራ ነው ያለው። በቅርቡም የመፍትሄ አማራጮችን ወደ መውሰድ የተገባበት ሁኔታ ነው ያለው። ይህም እንግዲህ አሰራርን ግልጽ ከማድረግ፣ የአሰራር ማሻሻያዎችን ከማድረግ፣ ደንቦችን ከማውጣት፣ ደንቦችን ከማሻሻል እስከ ኃላፊዎችን እስከ ማንሳት ድረስ የሚደርስ የእርምት እርምጃ ውስጥ ነው እየተገባ ያለው። በእነዚህ እርምት እርምጃዎች ላይ ሲንጸባረቁ የነበሩ ሀሳቦችስ ምን ነበሩ የሚለውን እንመልከት። በትክክል ችግሩን address ሊያደርግ በሚችል መልኩ መንግስት እየገባ ነው ወይ እየገባ አይደለም?
አሁን በአጠቃላይ እንደ ሀገር ካየነው የተቀመጡት አቅጣጫዎች የህብረተሰቡን ችግር ሊያዳምጥ የሚችልና መፍትሄ ሊሰጥ የሚችል ነው። አሁን ሁከት እየተፈጠረባቸው ያለ አካባቢዎች ካየን ግን የሁከት ፈጣሪው ኃይል መደማመጥን የሚደግፍ እንዳልሆነ ነው የሚያሳየው። ምክንያቱም መንግስት ከህብረተሰቡ ጋር ሊወያይ ከፈለገ ይህን አነሳሽ አካልም ደግሞ ዋናው ጉዳይ የህዝቡ ጥያቄ ከሆነ መደማመጥን መሰረት ማድረግ አለበት። ካልተደማመጠ ሊፈታ የሚችል ነገር አይደለም። አሁን ህዝቡ ይህንን በ social media ላይ በደንብ እየታገሉ ነው ያለው ሰፊው ማህበረሰብ ማለት ነው። ምክንያቱም መንግስት እርምጃ እንደጀመረ announce አድርጓል። ታች ወርዶ ማወያየት ጀምሯል። ከፍተኛ አመራሮች ጭምር በየክልሉ እየወረዱ እያወያዩ ነው ያሉትና ይህን ውይይት የማይፈልጉት የተረጋጋ መንፈስ ሲፈጠር፣ የተረጋጋ መደማመጥ ሲፈጠር ሊከስሩ የሚችሉ ኃይሎች እንዳሉ የሚያሳይ ነው። ስለዚህ ከነውጥና ከብጥብጥ ብቻ ነው መፍትሄ የምናገኝ የሚል የጸረ ሰላም ኃይል እችን ትኩሳት እየተጠቀመባት እንደሆነ የሚያሳይ ነገር ነው ያለው። ህብረተሰቡ ይህንን እንደ ከዚህ ቀደሙ በስሜት አልደገፈውም። ቆም ብሎ እያሰበ ነው ያለ። Social media ላይ ያሉ feedback ኦች እነዚህ ናቸው። ምክንያቱም አሁን አጀንዳውም አይታወቅም። Normally የመልካም አስተዳደር ጉዳይ ከሆነ የመልካም አስተዳደር ጉዳይ በመደማመጥ ነው ሊፈታ የሚችለው፣ በመወያየት ነው የሚፈታው እና ለዚህ የሚሆን መድረክ እየተፈጠረ ነው ያለው። እዚህ መድረክ ላይ የተደራጀ ሀሳብ ይዞ ገብቶ ህብረተሰቡ እየተቸገረበት ያለበትን ጉዳይ ማመላከት እንዲፈታ ማድረግ ሲገባ መድረኮቹ እንዳይፈጠሩ እንዳይሳኩ የሚደረገው አካል ሌላ አጀንዳ ያለው ሰው እንዳለ የሚያሳይ ነው። ህዝቡና መንግስት ቁጭ ብሎ ከተደማመጠ ችግሩ እንደሚፈታ ተረድተውታል። ስለዚህ ቁጭ ብሎ ከመወያየቱ በፊት የሞት ሽረት ትግል ነው እያደረጉ ያሉት የነሱ ህቡ አስተሳሰብ እንዳይታይ ማለት ነው እና social media ውም ላይ ይታያል። መንግስት በሚጠራቸው ስብሰባዎች ላይ እንዳይሳተፍ ህብረተሰቡን የመቀስቀስ አይፈታውም ብሎ መደምደም ይሄ ከ21ኛው ክፍለ ዘመን አስተሳሰብ አንጻር ፍጹም አዋጭ ያልሆነ ነው። በውይይት የሚፈታ ችግር የለም ብሎ መደምደም የኋላ ቀር አስተሳሰብ ችግር ነው የሚሆነው እና አሁን ያሉት ነገሮች አመራር ምናምን ከማንሳቱ ባሻገር ዋናው ችግሩን ሊፈታው የሚችለው system ኡን ማስተካከል ነው። መንግስት እሱ ላይ ነው ትኩረት አድርጎ እየሰራ ያለው። መንግስት ይመቻሉ ብለው አውርዷቸው የነበሩ አሰራሮች አሉ። ህዝቡ ደግሞ ያልተመቹት ነገሮች አሉ። እነሱ እንዴት መስተካከል እንዳለባቸው ጥናት እያጠና ነው ያለ መንግስት እያወያየ ነው። ይህንን በተደጋጋሚ በሚዲያዎች የተለያዩ ኃላፊዎች ግልጽ እያደረጉት ነው ያሉት እና በዚህ መሰረት አሁን ሰከን ብሎ የመደማመጥ ነገሮች በበርካታ ቦታዎች ላይ አሉ። የነውጥ ኃይሉን ካየነው አሁን ለኩሶ የመጥፋት ካልሆነ በስተቀር የተቀጣጠለ ህዝብ የሆነ ነገር ማድረግ አልቻለም። ምክንያቱም ህዝቡ ከዚህ አጀንዳ ተነጥሏል። አጀንዳው የመጀመሪያው አጀንዳ ነው የህብረተሰቡ የነበረው። ግልጽ ያልሆኑ የመንግስት አቅጣጫዎች ላይ ጥያቄ ነው የነበረው። አንዱ master plan ነው የነበረው። መንግስት በዛ ላይ ግልጸኝነት እንደሚፈጥር announce አድርጎ ነበር። ከዛም በኋላ ደግሞ ክልሉ የሚያስተዳድረው መንግስትና ድርጅት የ master plan ኡ ፕሮግራም እንደዘጉት ይፋ አድርገዋል። ስለዚህ ጥያቄው ስለተመለሰ ህዝቡ ቆም ብሏል ማለት ነው። ሌላ ጥቅም ያላቸው ከውጭ ጋር ግንኙነት ያላቸው አካላት ናቸው እንቅስቃሴ ያደርጉት። አሁን social media ላይ ካየነው አንዳንዱ ኢትዮጵያዊነቱን የቀየረም ሰው ጭምር ነው የሚጽፈው። በዜግነት አሜሪካዊ፣ ሌላ አውሮፓ ሀገሮች ዜግነት የተቀበለ የዛን ሀገር ጥቅምና ልዕልና ለማረጋገጥ ቃል የገባ even ያ እነሱ ዜግነት የተቀበሉበት ሀገር ከኢትዮጵያ ጋር ማያግባባ ጉዳይ ቢኖር እንኳን ለዛ ሀገር ጥቅም እንደሚወግኑ ቃል የገቡ ኃይሎች ጭምር ኢትዮጵያን ለማተራመስ እየተንቀሳቀሱ ነው ያሉት። ይህ ህዝቡ ግልጽ የሆነበት ነው እና አሁን አጀንዳው የህዝቡ አጀንዳ መንግስትም ጋር ደርሷል። መንግስትም ደግሞ ቁጥር አንድ ተግባር አድርጎ ይዞታል። ከዛ ውጭ ያሉት የነውጥ እንቅስቃሴዎች ግን የጥቂት የከሰረ ፖለቲካ እንቅስቃሴ ነው ማለት ነው።
Okay። ሀሳቦችን በመቀባበል፣ አጀንዳዎችን set በማድረግ ይበልጥ በሀገሪቱ ውስጥ አለመረጋጋትን፣ በህዝቡ መካከል ያለው ግንኙነት ባለመተማመን ላይ የተመሰረተ እንዲሆን ከማድረግ አንጻር በተለያየ ዓለም ክፍል የሚኖሩ በሰላማዊ ፖለቲካ ውስጥ መሳተፍ ሳይችሉ ቀርተው ሌሎች አማራጮችን ሞክረው ሳይሳካላቸው እንዲቆሙ የቀሩ የተለያዩ የፖለቲካ ቡድኖች በዚህ እንቅስቃሴ ውስጥ በስፋት ሀሳቦቻቸውን ሲያንጸባርቁ ይስተዋላል። ይበልጥ ከቅርብ ጊዜያት ወዲያውን ከምዕራብ አርሲው case መፈጠር ጋር በተያያዘ ቀደም ሲል የሃይማኖት አክራሪነትን ሲያራምዱ የነበሩ ወይም እያራመዱም ያሉ፣ ይህንንም ምክንያት አድርገው ማህበረሰቡን እርስ በእርስ ለማጋጨት የተለያዩ ጥረቶችን ሲያደርጉ የነበሩ ግለሰቦችና ቡድኖች አሁን አሁን በዚህ በማህበራዊ ድረገጹ ላይ፣ በ social media ው ላይ በስፋት የተንቀሳቀሱ ነው የሚገኘው። የበለጠ የአርሲው case ከተነሳ በኋላ፣ በምዕራብ አርሲ የተከሰተው ግጭት ከተነሳ በኋላ እምነትንም ማዕከል አድርጎ የመግባቱ ዝንባሌ በሚጽፏቸው ጽሁፎችና በሚያስተላልፏቸው መልእክቶች ላይ እኔ በግሌ ሳስተውል ነበረ። እናንተ ጋስ ያለው ነገር ምን ይመስላል?
ምናልባት ያው አጠቃላይ እነዚህ ኃይሎች እየሰሩበት ያለው ስራ broken window theory የሚባለውን አካሄድ ነው እየሄዱ ያሉት። Vandalism ነው፣ አጠቃላይ deliberately ውድመት እንዲከሰት ነው እያደረጉ ያሉትና ከዚህ አንጻር አንተም እንዳየኸው አብዛኛው ማህበራዊ ሚዲያ ላይ እየተንጸባረቀ ያለው ቅድም እንዳልኩት ታጋሽነት ህብረተሰቡ እንዲያጣ ለበለጠ destruction እንዲሄድ የማድረግ ስራ ነው የሚሰሩት። ከዛ በዘለለ አጠቃላይ ያለውን ነገር sensitive የሚባሉ issue ዎች ለምሳሌ የብሔር፣ የሃይማኖት ሁለቱ case ኦች በዓለም ላይ ድርሳናትም እንደሚያወሱት ከባድ ጦርነት የተካሄደባቸው case ኦች ናቸው። ከባድ እልቂት የተካሄደባቸው የብሔርና የሃይማኖት case ኦች ናቸው። ስለዚህ እነዚህን ነገሮች በደንብ አጉልቶ በማውጣት actually እነሱ የችግሩ ሰለባ የሆኑ ንጹሐን ሆኑ አብዛኛው የዚህ ሰለባ ሊሆን የሚችለውና እዛ ሆኖ በመቀመም ይህንን ነገር sensitive ስለሆኑ ማንም ሰው በሃይማኖቱም ሆነ በብሔሩ ቶሎ sense የማድረግ፣ respond የመስጠት፣ በስሜታዊነትም ቢሆን respond የመስጠት ሁኔታዎች ስላሉ በዚህ ጉዳይ ላይ ትኩረት ሰጥተው እየሰሩበት ያለበት ሁኔታ ነው ያለው። ስለዚህ አሁንም በምዕራብ አርሲ የምናየው case ይህን ትንሽ የሃይማኖት እንትንም እንደነበረው የሚያሳዩ ምልከታዎች አሉበት። የአክራሪነት የስርዓቱ አደጋ ተብለው በተለይም የህዝቡን ህልውና አደጋ ውስጥ ሊጥሉ ይችላሉ ተብለው የሚታሰቡት ሶስቱ ይሄ የትምክህት፣ የጥበትና የሃይማኖት አክራሪነት ጉዳይ አሁንም still ስጋቱ ትክክል እንደሆነ የተቀመጡት እነዚህ ስጋት ናቸው የሚሉት እንድምታዎች አሁንም በተግባራዊ እንቅስቃሴ ውስጥ ያሉበት ሁኔታ፣ አንዳንዴ ሁለቱ ጋብቻ ፈጥረው የምናይበት ሁኔታ፣ ጥበትና ትምክህቱ ከአንድ ጎራ ተሰልፎ ነገር ግን አሰላፊው ኃይል በኋላ ላይ ሲወቅስ የምታይበት ሁኔታ ነው ያለው። ለምሳሌ በዋሽንግተን ዲሲ ያየነውን የግንቦት ሰባቱ ሊቀመንበር ያደረገውን speech ማየት ይቻላል። በኋላ ላይ ካሰለፈ ይህን ያህል አሰልፈህ ዘንድ ደግሞ again የመውቀስ ስራ የሚሰራበትና ዘላቂ የሆነ ጋብቻ የሌለበት ሁኔታ የሚታይበት።